ደስታዬን የማካፍሎት፣
ምስጢሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ጤና ይስጥልኝ አድማጮች፣ መሰንበት ኃይሉ ነኝ። ከዕለቱ የቤተኛ ዝግጅቶች ጋር አብሬያችሁ ቆያለሁ።
በቃ አላውቀውም ለምን ድፍረት እንዳጣሁ። ለመጠየቅ አይደለም ወድጄዋለሁ ብዬ ለማመን ድፍረት አልነበረኝም።
እስካሁን ድረስ የምፈልገው ነገር ይሄ ነገር ነው። የሚገርምህ ነገር ሴት ልጅ ጠይቃኝ በእርግጠኝነት እምቢ እላለሁ ብዬ ሁሉ አላምንም።
የፍቅር ጥያቄ በሴት ልጅ ነውር ነው። ብዙዎቻችን የተቀበልነው እውነት ነው። ግን የፍቅር ጥያቄ በሴት ልጅ ቢቀርብስ? ለዛሬ በዚህ ርዕሰ ጉዳይ ዙሪያ ጥቂት የምንለው ይኖረናል። ሰዓቱን ጠብቆ ይቀርባል። ከረጅም ጊዜ ቆይታ በኋላ ባሳለፍነው ሳምንት ዳግም ወደ ቤተኛ አድማጮች ብቅ ያለችው ቤዛዊት ተስፋዬ እንዳጫወተችን ያለ ስራ እቤት ተቀምጦ መዋሉ ጭንቅ ሲላት ከርሟል። እርሷም እንደ ባልንጀሮቿ ስራ ውላ መግባት ትፈልግ ነበር። ያለ ስራ ቁጭ ብላ ስለ ህመሟ ማሰቧ ሌላ ህመም ሆኖባት ከርሟል። የኋላ ኋላ ስራ አግኝታለች። ይህ ብቻም አይደለም፣ የራሷን ንግድ ጀምራ በመንቀሳቀስ ላይ ትገኛለች። ዛሬስ እንደተለመደው ቤዛዊት ቤተኛችን ሆና ታሪኳን ታቀርብልናለች።
ዝም ብሎ የሚያየኝ ሰው አጋጠመኝ። ምን አንተ ምናምን አልኩት ልጁን።
ስፍራው አዲስ አበባ ነው። ድርጊቱ ደግሞ በአጋጣሚ ሆነ። ቤዛዊት ከአንድ ሰው ጋር ተዋውቃለች። ይህ ሰው ለእርሷ ልዩ ትኩረት መስጠት ከጀመረ ቆይቷል።
ሁሌ በስልክ እንገናኛለን። እኔም ደውላለሁ፣ እሱም ይደውላል፣ እናወራለን። የምናወራው ስለ ስራ ነው። ግን ሐዋሳ አንድ ቀን መጥቶን በሰፊው እንደምንገናኝ እንደምናወራ ሁሌ ይነግረኛል። እኔ የሱ የጓደኝነት ጨዋታው ነው ትዝ የሚለኝ። በዛ ላይ ኳስ ይደግፋል። እኔ አርሰናል ደጋፊ ነኝ፣ እሱ የማንቸስተር ደጋፊ ነውና በዚህ እንከራከራለን። እየለመድኩት መጣሁ። በቃ በስልክ እሱ ካላዋራኝ ምናምን ራሴ missed call አደርጋለሁ፣ ስፈልግ ራሴም ደውላለሁ እና ብዙ ጊዜ እናወራለን። ማታ ማታ ያው ብዙም ስለማይቆጥር ስልክ የምንገናኝበት ጊዜ ረጅም ነው። እንደኔ በቃ የሆነ እንደኔ አይነት ስሜት ያለው ሰው ጋር አብሬ መጫወት ማውራት ምናምንና ደስ እያለኝ መጣ። ግን ምንም ሌላ ነገር ተሰምቶኝ አያውቅም። እየቆየን ስንሄድ በዚህ አጋጣሚ አንድ ቀን ሐዋሳ እንደሚመጣ ነገረኝ። እመጣለሁ ሲለኝ አላመንኩም። በቃ ሐዋሳ የምመጣው አንቺ ጋር ነው፣ ልንገናኝ ነው የምመጣው ምናምን አለኝ። ዝም ብሎ የሚቀልድ ነው የሚመስለኝ። እውነቱን አልመሰለኝም። ወይ በራሱ ለስራ ጉዳይ ነው የሚመጣው፣ ደግሞ እኔን ብሎ ምን ይመጣል ምናምን እላለሁ። ግን መጣ።
ቤዛዊት የዚህ ሰውና የእርሷ ትውውቅ ወደ ፍቅር እያመራ መሆኑን ስታስብ ፍርሃት ፍርሃት ይላት ጀምሯል።
ያ ሁሉ ጨዋታ የሚጫወተው ነገር ሁሉ ድራሹ ጠፋ። ደነገጥኩ። አሁን ሐዋሳ ነኝ ብሎኛል፣ ያረፈበትን ነግሮኛል። ምንድን ነው ሄጄ የምለው? ተዘበራረቀብኝ።
ቤዛዊት ፈራ ተባ እያለች ትመለከተው የነበረው ንጹህ ያሉት የወንድምነትና የእህትነት ግንኙነት እያደር ወደ ለየለት ፍቅር ተቀየረ። ሁሌም ባይባል አንዳንድ ጊዜ እንዲህ ነው።
አሁን ስለ ራሳችን ማውራት ጀመርን። እንደኔ አይነት ሰው ፈልጎ እንዳጣ ነው የሚያወራልኝ። የሆነ በቃ ግልጽ ሰው፣ ሴት ልጅ ሆና በተለይ ዝም ብላ በራሷ እንደዚህ መተማመን ያላት፣ የሆነ ነገር ውስጧ እየፈለገ የምትግደረደር ሴት አልወድም ምናምን ይለኛልና በዚህ በዚህ ተግባባን ሁለታችን። ይሄን ባህሪ ባጭሩ አውቆታል። ስለዚህ ከዚህ ልጅ ጋር እኔ የማልቀጥልበት ነገር ምንም አልታየኝም። እኔ እንደኔ አይነት ሰው በማግኘቴ ደግሞ በቃ ከበፊቱ የበለጠ አሁን ያስብልኛል። አሁን ስሜቱንም የሚጋራው ሰው አገኘ። በፊት ምንድን ለማን ምን ላውራ የሚለው ነገር ያስጨንቀው ነበርና እኔን ማግኘቱ የሚያማክረውን ሰው እንዳገኘ ነው የሚቆጥረው። ጓደኛ እንዳገኘን ብቻ ሳይሆን የሚያማክረው ሰው ስለ ውስጡ ጉዳት ነው የሚያወራልኝ። ከዛ በኋላ የደበቀውን ነገር ሁሉ ነው የሚያጫውተኝ። አንድ ነገር እንደጎዳው እንደዚሁ ተረዳው። በቃ የሆነ ነገር ጎሎታል። ፍቅር ብቻ ሳይሆን ስሜቱን የሚረዳለት ሰው በተለይ ከቫይረሱ ጋር ሆኖ የውስጡን የሚያጫውተው የሚያወራለት፣ ህመሙን ስሜቱን የሚናገረው ሰው መፈለግ ማለት በጣም ይከብዳል። ቀለል አድርጌ ነው እኔ ደግሞ ማወራለት። በቃ ምንም አይመስለውም ከኔ ጋር ሲያወራልኝ ህመሙን ሁላ ምንም አይደብቀኝም እና በቃ ግልጽነቱ ደስ ይላል። ለኔ ያለው ግልጽነት ይሄ እንደዚህ እንደዚህ ነው ምናምን ይለኛል። ምን እንደሚሰማው ያወራልኛል፣ ስለኔ ይጨነቅልኛል። ስለዚህ ፍቅር የሚባለው ነገር እየመጣ ነው ብዬ አሰብኩኝ በራሴ። እኔ ጋር የፍቅር ጉዳይ ሲነሳ ረጅም ጊዜ የሚወስድብኝ ይመስለኛል ሰው ጋር ለመቀራረብ።
በጣም ተጎድቻለሁ በፍቅር፣ ብዙ ዘመን ተጎድቻለሁና ድጋሚ ፍቅር የሚባል ነገር አላስብም። በህይወቴ ውስጥ ከእንደኔ አይነት ሰው ጋር፣ ከእንደኔ ከተጎዳ አይነት ሰው ጋር፣ ከቫይረሱ ጋር ከሚኖር ሰው ጋር ደግሞ እንደ አዲስ ህይወት መጀመር ከባድ መስሎ ቢታየኝም ግን ደስ በቃ ከጉዳቴ የተጎዳ ሰው፣ የኔን ጉዳት የተጎዳ ሰው ነው። እንደኔ አይነት ሰው በማግኘቴ ደግሞ እስቲ እግዚአብሔር አንድ ነገር ህይወቴ ውስጥ ሊያደርግ ይሆናል ብዬ አሰብኩ። ያው እሱ አዲስ አበባ ነው የሚኖረው፣ እኔ ሐዋሳ ነው የምኖረው። በስራ ምክንያት ነው እዛ የሚኖረው። አብረን እስከምንሆንበት ጊዜ በእንደዚሁ መልኩ እኔም ስራዬን እየሰራው እሱም አዲስ አበባ ስራውን እየሰራ እንደዚሁ እንድንቀጥል ነው። እግዚአብሔር ሲፈቅድ ደግሞ አንድ ላይ እንሆናለን የሚል ነገር ነበር የምናቅደው። በዚህ መሀል ምንድነው የሚመጣ የሚችለው ነገር? ቁጥጥር ሁሉ አለ። እንደ በቃ መንገድ ላይ ራሱ ወይ ሊመሽብኝ ይችላል። በዚህ ሰዓት 11 ሰዓት እንኳን ቢሆን አዲስ አበባ ሲሄድ ለምን እስከዚህ ተቆየ ምናምን አይነት ነገር፣ ያው እንደ መቆጣት አይነት ነገር እሱ ሁሉ አለና ይሄን ሁሉ ሳስብ ደግሞ እፈራለሁ። ምናልባት ይሄም ሰው አንድ ቀን ይለየኛል እና በዚህ መሀል አንድ ነገር ቢፈጠርስ? ይሄ እስካሁን የበፊት ጠባሳዬን አልረሳውም። ቀድሜ ነው የምናገረው፣ ምክንያት አላበዛም፣ ውሸት አልዋሽም። እና የሚያዋራኝን ሰው ሁላ ነው የምነግረው እንዲያምነኝ ማለት ነው። በፊት ምን አይነት ስራ እንደሰራው፣ የት እንደዛ ባር መስራቴን፣ እንደዚህ አይነት ህይወት ውስጥ ማሳለፌን፣ ብዙ ሰው ማወቄን ሁሉ ስለነገርኩት ብዙ ሰው ታውቃለች፣ አሁንም አላምናትም አይነት ነገር እንዲያስብ ስለማልፈልግ እንዲያምነኝ ነው የምፈልገው እኔና መኪና ውስጥ ያገኘኝን ሰው እንደዚህ አይነት ሰው አዋራኝ ምናምን በቃ የሚደውልልኝን ሰው ሁሉ እነግረዋለሁ። በእንደዚህ መልኩ ይሄ ቢሮ ሰው ነው ምናምንና ባያየኝም ምንም ነገር እሱ ባያስብም የሚያስብ ስለሚመስለኝ ቀድሜ እናገራለሁ። እኔ ጥሩነቴን ለመግለጽ ነው። እኔ በቃ እንደዛ ይመስለኛል ህይወት።
ምንም እንኳን ማፍቀር መፈቀር ለቤዛዊት አዲስ ባይሆንም አሁን ግን ልዩ ስሜት የፈጠረባት የፍቅር ግንኙነት ውስጥ እንዳለች በታሪኳ ነግራናለች። ይህ የፍቅር ግንኙነት ወዴት ያመራ ይሆን? ቤዛዊትን ሳምንት መልሰን እናገኛታለን።
ፕሮፌሽናል የእግር ኳስ ተጫዋች ሆኖ የሀገርን ስም እንደማስጠራት ምን አሪፍ ነገር አለ?
አንድ ቀን ታዋቂ ሞዴል እስከመሆን እንቅልፍ የለኝም።
የኮምፒውተር ሳይንስ ባለሙያ መሆን እፈልጋለሁ።
ነገን ማቀድ ብልህነት ነው።
ሚስጥራዊነቱ የተጠበቀ ምርመራ ዛሬውኑ ያገኛሉ።
ለተጨማሪ ማብራሪያ 952 ወገኔ ስቶክ ላይን ይደውሉ።
አድማጮች፣ በደቡብ ድምጽ ኤፍኤም 100.9 እየተከታተላችሁት የምትገኙት ቤተኛ የሬዲዮ ፕሮግራምን ነው። ዘወትር ከሰኞ እስከ ቅዳሜ ከጠዋቱ 2 ሰዓት እስከ ሌሊቱ 6 ሰዓት ድረስ በ952 ነጻ የስልክ መስመር በመደወል ያሏችሁን አስተያየቶች እንደተለመደው አድርሱን። ቤዛዊት አዲስ ከተዋወቀችው ሰው ጋር ለረጅም ጊዜ አብረው የሆኑ ሐሳባቸውንም ይጋሩ ነበር። ይህ መቀራረብ ፍቅርን ወልዷል። ቤዛዊት በዚህ ደስተኛ ነች። እንበልና ቤዛዊት ከተዋወቀችው ሰው ጋር ቅልጥ ያለ ፍቅር ውስጥ ገብታለች። አሁንም እንበልና ይህ ሰው የፍቅር ጓደኛዋ እንዲሆን ትፈልጋለች። የፍቅር ጥያቄ ቀድሞ እንዲያቀርብላት ብትጓጓም እርሱ ግን አላደረገውም። በዚህን ጊዜ ቤዛዊት ያደገችበትና እየኖረች የምትገኝበትን ባህልና ወግ ተዳፍራ የፍቅር ጥያቄ ታቀርብለት ነበር። በአብዛኛው እንደምንመለከተው ሴት ልጅ ምን ያህል ብትወድ፣ የቱንም ያህል የፍቅር ስሜት ውስጥ ብትሆን አፍቅሬሃለሁና ጓደኛዬ ብትሆን የሚል ጥያቄ ለወንድ ልጅ አታቀርብም። ምክንያቱም ነውር ነው። ይህ ማለት አብዛኛውን ጊዜ ሴቶች ልባቸው የደነገጠላቸውንና የፍቅር ጓደኛዬ ቢሆን ብለው ቀድሞ የተመኙትን ሰው ለማግኘት ያላቸው እድል አነስተኛ እንደሆነ ነው። እስኪ ቀጥለን የሁለት እንግዶቼን ተሞክሮ እንስማ። ራሔልና ፍትህ ይባላሉ።
እኔ በፊት ምንም ቢሆን ሴት መጠየቅ አለባት እና እስኪ እኔ ልውደድና ሰው እንደማልጠይቅ ታያላችሁ እያልኩ ነበር ከጓደኞቼ ጋር መከራከረው። በቃ ወንድ ከወደድኩኝ ለምንድነው የማልጠይቀው? እና ደፋር ነኝ፣ በማንኛውም ነገሬ ደፋር ነኝ። በደንብ አወራለሁ ከማንም ጋር። የሆነ ልጅ ወደድኩ የሆነ ሰዓት ላይ ግን አልጠየቅኩትም። በቃ አላውቀውም ለምን ድፍረት እንዳጣሁ። ለመጠየቅ አይደለም ወድጄዋለሁ ብዬ ለማመን ድፍረት አልነበረኝም ለራሴ፣ ግን ለጓደኞቼም ለመንገር ድፍረት አልነበረኝም። በምንድን ነበር የምናወራው? በቀልድ ነው። በቃ እንደ ቀልድ ነገ አሳያቸዋለሁ፣ ደስ ይላል ልጁ ወይ አየኝ ምናምን እያለን እናወራለን። ከዛ boyfriend ሽ መጣ ይባላል፣ boyfriend ሽ መጣ አየሽ ምናምን ይባላል። ከዛ በኋላ ተቀልዶበት ያልፋል እንጂ የመጠየቅ ሀሳቡ ራሱ ጭንቅላት ውስጥ መጥቶ አያውቅም።
በቃ ያኛውን ድሮ የምፎክር የነበረውን ምናምን ነገር ረሳሁት። በቀጥታ ነው የረሳሁት።
እንዴ በጣም ነው የምጠይቀው። ይሄ ምንም የሚያጠራጥርም ነገር አይደለም። የግድም መጠየቅ ስላለብኝ ጠይቃለሁ። ምክንያቱም መጎዳት የለብኝም። ጠይቂያት እሺ ያለችም እምቢ ያለችም የግድ መልሷን ማወቅ አለብኝ። የምወዳትን ሴት እንዳጣት አልፈልግም።
በጣም የፈለኩትን ሰው አይደለም ያጣሁት። በቃ የተወሰነ ሰዓት ላይ ወደድኩት። ከዛ በኋላ መጠየቅ የሚባለው ነገር ጭንቅላቴ ውስጥ መጥቶ አያውቅም። ከዛ ቀረ። ይልቅ በጣም የምፈልገውን ሰው ያጣሁት ሁለታችንም መጠየቅ ድፍረት አጥተን ነው። እምቢ መባል አትፈልግም። ወንድ ራሱ እምቢ መባል አይፈልግም አይደል? ስለዚህ እምቢ መባልን ምንድነው መቀበል ያስቸግራል። ብዙ ጊዜ ደግሞ ወንዶች ሲጠየቁ እሺ አይሉ። በቃ ይሄ ግልጽ ነው አይሉ።
እስካሁን ድረስ የምፈልገው ነገር ይሄ ነገር ነው። የሚገርምህ ነገር ሴት ልጅ ጠይቃኝ በእርግጠኝነት እምቢ እላለሁ ብዬ ሁሉ አላምንም። በጣም ይሄ culture ኡን ወንድ ልጅ የግድ መጠየቅ አለበት የሚባል ነገር አለና ያንን ነገር ጥሳ ስለመጣች እውነት ከልቧ ነው ብዬ እንዳምን ነው የምሆነው። እቺ ልጅ ብትወደኝ ነው ብዬ ነው ጭንቅላቴን ማሳምነው። እና ብዙ ጊዜ ከልጆች ጋር እንጣላለን በዚህ ጉዳይ ላይ። እህቶቼ even እንነጋገራለን። አንተ ነህ መጠየቅ ያለብህ የሚለው ነገር እና ሴት ልጅ ብትጠይቀኝ እኔ ልቤ የሚሸነፍ ይመስለኛል። በቃ ባህሉን ካለፈች ይሄ መጥፎ ባህል የምትለው አለ አይደለ? በቃ ስሜቷን ሁሉ ነገሯን አልፋ ከመጣች መግለጽ ከቻለች ለምን ምንም ችግር ያለው ነገር መስሎ አይታየኝም።
ወንድ መጠየቅ አይፈልግም። የጠየቀችውን ወንድ ሴት እንዳያሳፍራት እሺ ሊላት ይችላል። እሺ ካላ ቢላት እንኳን ሌላ የጠየቃት girlfriend ይኖረዋል። ገብቶሃል? ይይዝባታል። ምንድነው መበለጥ ይመስላል። ወንዶች መጠየቅን እንደ መበለጥ ነው የሚያዩት። ሴት ልጅ ላትጠይቅ ትችላለች፣ ግን እንድትጠየቅ ታደርጋለች። አንዲት ሴት አንድን ወንድ እንዲወዳት የማድረግ ችሎታ በጣም አለ። ለልጁ የሚኖራት approach ምንም ይሁን ብቻ attention ኑን መሳብ ትችላለች። ወንድ ደግሞ በቀላሉ ነው attention ኑ የሚሳበው፣ ይሳባል። ትኩረት እንዲያደርግባት እንደምትፈልገው እንዲያውቅና እንዲጠይቃት ማድረግ ትችላለች።
እኔን ለመሳብ በርካታ ነገሮችን ታደርግ ጀመረ። ቤተሰቦቿ ያላቸው ናቸው እንደዚህና ብር ይላክላታል። ካምፓስ ውስጥ እያለ ደግሞ ትንሽ ብር ካለ ብዙ ነገር መግዛት ትችላለህ። የምተኛበት ትራሴ ስር ብስኩቶች አገኝ ነበር ብዙ ጊዜ፣ በጣም ጣፋጭ ጣፋጭ ነገሮች፣ በጣም የሚያጓጉ ብስኩቶች፣ ከውጪ የሚላክላትን ነገር በርካታ ነገሮች ታደርግ ነበርና ማን ያደረገው ስላቸው አንድ የሚወድ ሰው አለ፣ በቃ እንብላው ዝም ብለን፣ ምንም ነገር የጠረጠርኩት ነገር የለም።
Even ሰምተህ ካወቅ መወደድ፣ ሴት ልጅ እንደምን ብለሽ ፍቅርሽን አትግለጪ ምናምን ነው እኮ የሚባለው ሲመከር። እንደምትወጂው ማወቅ የለበትም። እንደምትወጂው ካወቀ ይጨማለቅብሻል፣ አትችይው ምናምን ነው የሚባለው። ይሄኛው ነገር ጭንቅላታችን ውስጥ አለ። እውነት ሆነ አልሆነ ሌላ ነገር ነው።
አንድ ቀን አጋጣሚ መጣች። እንደ ወትሮ እንጫወታለን 6 ሰዓት 7 ሰዓት ሌሊት ድረስ ማለት ነው። ጥናት ሲደብረን እንደውም መጫወት ነው የሚያምረን። እና አጋጣሚ መጣች። ከዛ ምን ብላ ነው የሄደችው መሰለህ? ምንም የሚገባችሁ ነገር የለም፣ ስለ ፍቅር ምንም አያገባችሁ ምን የሚል ነገር መጣና ጭንቅላቴን ይነካው ጀመረ። ምንድነው ለማለት የፈለገችው ልጅ ብዬ ማለት ነው። ከዛ በኋላ ከሄደች በኋላ ልጆቹ ምንድነው ያሉኝ? አሰደብከን ያሉኝ። ከዛ ከልቧ ተናግራ ሰድባን ምናምን ነገር ሄደች። አይገባችሁም የሚል ነገር።
ሲጀመር ሴት አይናፋር ናት። ሴት ተጠያቂ ናት። ተጠይቀህ እሺ ስትል፣ አንዲት ሴት ተጠይቃ እሺ ስትል የመረጠችው ነው እሺ የምትለው፣ ሁሌ አይደለም። In fact ስለተጠየቀች በግድ እሺ የምትልበት ሁኔታ ይኖራል። እድሜዋ ሲገፋ በቃ የጠየቃትን አማራጭ አጥታ የምታገባበት ሁኔታ ይኖራል። ከትዳር ውጭ ብትወስደው በ relation አካባቢ በተለይ በትምህርት ቤት ውስጥ የሚኖር የጾታ ግንኙነት ኃይል የተቀላቀለበት ነው። በቃ ይሄንን ምንድነው ማመን የማትችል አላምንም የማትለው ነገር አይደለም። ምክንያቱም የምታየው ነገር ነው። ስለዚህ ሲጠይቃት እሺ ትላለች፣ የሱ girlfriend ትሆናለች፣ ምንም ይሁን ታደርጋለች። እንደዚህ አይነት ነገሮች አሉ። ግን ሴት ልጅ ባለመጠየቋ ወይም ደግሞ መራጯ እሷ ባለመሆኗ ታጣለች ወይ? Of course ታጣለች።
ጓደኝነት ከጀመርክ በኋላ አሁን culture ኡ ያለው ለመሳሳብም ወንዱ የሚጠይቅ፣ sexual intercourse ላይ ወንዱ ነው የሚጠይቀው ብዙ ጊዜ። ሴቷም ዕቃ የመቆየት ነገር አላት። በእርግጠኝነት ይጎዳቸዋል። ለምን መሰለህ? የሚፈልጉትን የማግኘት መብት አላቸው ሲጀመር እነሱ ማለት ነው። ወንዱ ስሜት እንዳለው ሁሉ ጓደኛ የማግኘት መብት እንዳለው ሴቶቹም ጋር ይኖራቸዋል። ይሄ የተፈጥሮ ጉዳይ ነው። እኔ ከብዙ ሰዎች ጋር ተከራክሬያለሁ በዚህ ጉዳይ ላይ። መጠየቅ ይችላሉ። ለምን ሴት ልጅ መልፋት የለባትም? ወንድ ልጅ ነው ለፍቶ ማግኘት፣ እንደው የሚጣፍጠው ፍቅር የሚጣፍጠው በዛ ሰዓት ነው የሚል ነገር አለ። ለምን?
ለምን? በዚህ ርዕሰ ጉዳይ ዙሪያ ሐሳብ አለን የምትሉ አድማጮች በ952 ደውሉልንና እስኪ እንነጋገር። የቤተኛ የዕለቱ መሰናዶ በዚሁ ተጠናቋል። በሚቀጥለው ሳምንት ቤዛዊት ተስፋዬ፣
የማላውቀው አዲስ ስሜት ውስጥ ይሰማኝ ጀመር። በቃ ያስጠላኛል ሁሉ ነገር፣ የሚያወራልኝ ወሬ አይጥመኝም። ለስራ ሲሄድ በፊት 2 ቀን 3 ቀን እሱ ጋር አሳልፌ ነው የምመጣው። አሁን ግን በማግስቱ ተነስቼ እመጣለሁ። በቃ የሆነ የሚያወራልኝ ወሬ ሁሉ ያስጠላኛል። ባህሪ ፍጹም ተቀየረበት።
ቤተኛችን ትሆናለች። ያሏችሁን አስተያየቶች በ952 ነጻ የስልክ መስመር፣ በፖስታ ሳጥን ቁጥራችን 26171 ኮድ 1 አዲስ አበባ እንዲሁም በኢሜል አድራሻችን arc@etharc.org አድርሱን። በደስታ እናስተናግዳለን። የፕሮግራሙ አዘጋጅና አቅራቢ መሰንበት ኃይሉ። መልካም ቀን እንዲኖራችሁ እመኛለሁ።
ይህ ፕሮግራም ተዘጋጅቶ የቀረበላችሁ የኤድስ መረጃ ማዕከል ከደቡብ ድምፅ ሬዲዮ ኤፍኤም 100.9 ጋር በመተባበር ሲሆን በጆንስ ሆፕኪንስ ዩኒቨርሲቲ Center for Communication Programs እና በኢንተርኒውስ ኔትወርክ የቴክኒክ እገዛ እንዲሁም በሲዲሲ ኢትዮጵያ በኩል ከፔፕፋር በተገኘ የገንዘብ ድጋፍ ነው።
ደስታዬን የማካፍሎት፣
ሚስጥሬን የማውጋዎት፣
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም በሳምንት 2 ቀን ቤተኛው ነው።
ቤተኛ።
ጤና ይስጥልኝ አድማጮች፣ መሰንበት ኃይሉ ነኝ። ከዕለቱ የቤተኛ ዝግጅቶች ጋር አብሬያችሁ ቆያለሁ።
በቃ አላውቀውም ለምን ድፍረት እንዳጣሁ። ለመጠየቅ አይደለም ወድጄዋለሁ ብዬ ለማመን ድፍረት አልነበረኝም።
እስካሁን ድረስ የምፈልገው ነገር ይሄ ነገር ነው። የሚገርምህ ነገር ሴት ልጅ ጠይቃኝ በእርግጠኝነት እምቢ እላለሁ ብዬ ሁሉ አላምንም።
የፍቅር ጥያቄ በሴት ልጅ ነውር ነው። ብዙዎቻችን የተቀበልነው እውነት ነው። ግን የፍቅር ጥያቄ በሴት ልጅ ቢቀርብስ? ለዛሬ በዚህ ርዕሰ ጉዳይ ዙሪያ ጥቂት የምንለው ይኖረናል። ሰዓቱን ጠብቆ ይቀርባል። ከረጅም ጊዜ ቆይታ በኋላ ባሳለፍነው ሳምንት ዳግም ወደ ቤተኛ አድማጮች ብቅ ያለችው ቤዛዊት ተስፋዬ እንዳጫወተችን ያለ ስራ እቤት ተቀምጦ መዋሉ ጭንቅ ሲላት ከርሟል። እርሷም እንደ ባልንጀሮቿ ስራ ውላ መግባት ትፈልግ ነበር። ያለ ስራ ቁጭ ብላ ስለ ህመሟ ማሰቧ ሌላ ህመም ሆኖባት ከርሟል። የኋላ ኋላ ስራ አግኝታለች። ይህ ብቻም አይደለም፣ የራሷን ንግድ ጀምራ በመንቀሳቀስ ላይ ትገኛለች። ዛሬስ እንደተለመደው ቤዛዊት ቤተኛችን ሆና ታሪኳን ታቀርብልናለች።
ዝም ብሎ የሚያየኝ ሰው አጋጠመኝ። ምን አንተ ምናምን አልኩት ልጁን።
ስፍራው አዲስ አበባ ነው። ድርጊቱ ደግሞ በአጋጣሚ ሆነ። ቤዛዊት ከአንድ ሰው ጋር ተዋውቃለች። ይህ ሰው ለእርሷ ልዩ ትኩረት መስጠት ከጀመረ ቆይቷል።
ሁሌ በስልክ እንገናኛለን። እኔም ደውላለሁ፣ እሱም ይደውላል፣ እናወራለን። የምናወራው ስለ ስራ ነው። ግን ሐዋሳ አንድ ቀን መጥቶን በሰፊው እንደምንገናኝ እንደምናወራ ሁሌ ይነግረኛል። እኔ የሱ የጓደኝነት ጨዋታው ነው ትዝ የሚለኝ። በዛ ላይ ኳስ ይደግፋል። እኔ አርሰናል ደጋፊ ነኝ፣ እሱ የማንቸስተር ደጋፊ ነውና በዚህ እንከራከራለን። እየለመድኩት መጣሁ። በቃ በስልክ እሱ ካላዋራኝ ምናምን ራሴ missed call አደርጋለሁ፣ ስፈልግ ራሴም ደውላለሁ እና ብዙ ጊዜ እናወራለን። ማታ ማታ ያው ብዙም ስለማይቆጥር በስልክ የምንገናኝበት ጊዜ ረጅም ነው። እንደኔ በቃ የሆነ እንደኔ አይነት ስሜት ያለው ሰው ጋር አብሬ መጫወት ማውራት ምናምንና ደስ እያለኝ መጣ። ግን ምንም ሌላ ነገር ተሰምቶኝ አያውቅም። እየቆየን ስንሄድ በዚህ አጋጣሚ አንድ ቀን ሐዋሳ እንደሚመጣ ነገረኝ። እመጣለሁ ሲለኝ አላመንኩም። በቃ ሐዋሳ የምመጣው አንቺ ጋር ነው።
ወደድኩት። ከዛ በኋላ መጠየቅ የሚባለው ነገር ጭንቅላቴ ውስጥ መጥቶ አያውቅም። ከዛ ቀረ። ይልቅ በጣም የምፈልገውን ሰው ያጣሁት ሁለታችንም መጠየቅ ድፍረት አጥተን ነው። እምቢ መባል አትፈልግም። ወንድ ራሱ እምቢ መባል አይፈልግም አይደል? ስለዚህ እምቢ መባልን ምንድነው መቀበል ያስቸግራል። ብዙ ጊዜ ደግሞ ወንዶች ሲጠየቁ እሺ አይሉ። በቃ ይሄ ግልጽ ነው አይሉ።
እስካሁን ድረስ የምፈልገው ነገር ይሄ ነገር ነው። የሚገርምህ ነገር ሴት ልጅ ጠይቃኝ በእርግጠኝነት እምቢ እላለሁ ብዬ ሁሉ አላምንም። በጣም ይሄ culture ኡን ወንድ ልጅ የግድ መጠየቅ አለበት የሚባል ነገር አለና ያንን ነገር ጥሳ ስለመጣች እውነት ከልቧ ነው ብዬ እንዳምን ነው የምሆነው። እቺ ልጅ ብትወደኝ ነው ብዬ ነው ጭንቅላቴን ማሳምነው። እና ብዙ ጊዜ ከልጆች ጋር እንጣላለን በዚህ ጉዳይ ላይ። እህቶቼ even እንነጋገራለን። አንተ ነህ መጠየቅ ያለብህ የሚለው ነገር እና ሴት ልጅ ብትጠይቀኝ እኔ ልቤ የሚሸነፍ ይመስለኛል። በቃ ባህሉን ካለፈች ይሄ መጥፎ ባህል የምትለው አለ አይደለ? በቃ ስሜቷን ሁሉ ነገሯን አልፋ ከመጣች መግለጽ ከቻለች ለምን ምንም ችግር ያለው ነገር መስሎ አይታየኝም።
ወንድ መጠየቅ አይፈልግም። የጠየቀችውን ወንድ ሴት እንዳያሳፍራት እሺ ሊላት ይችላል። እሺ ካላ ቢላት እንኳን ሌላ የጠየቃት girlfriend ይኖረዋል። ገብቶሃል? ይይዝባታል። ምንድነው መበለጥ ይመስላል።
ወንዶች መጠየቅን እንደ መበለጥ ነው የሚያዩት። ሴት ልጅ ላትጠይቅ ትችላለች፣ ግን እንድትጠየቅ ታደርጋለች። አንዲት ሴት አንድን ወንድ እንዲወዳት የማድረግ ችሎታ በጣም አለ። ለልጁ የሚኖራት approach ምንም ይሁን ብቻ attention ኑን መሳብ ትችላለች። ወንድ ደግሞ በቀላሉ ነው attention ኑ ይሳባል። ትኩረት እንዲያደርግባት እንደምትፈልገው እንዲያውቅና እንዲጠይቃት ማድረግ ትችላለች።
እኔን ለመሳብ በርካታ ነገሮችን ታደርግ ጀመረ። ቤተሰቦቿ ያላቸው ናቸው እንደዚህና ብር ይላክላታል። ካምፓስ ውስጥ እያለ ደግሞ ትንሽ ብር ካለ ብዙ ነገር መግዛት ትችላለህ። የምተኛበት ትራሴ ስር ብስኩቶች ያገኝ ነበር ብዙ ጊዜ፣ በጣም ጣፋጭ ጣፋጭ ነገሮች፣ በጣም የሚያጓጉ ብስኩቶች፣ ከውጪ የሚላክላትን ነገር በርካታ ነገሮች ታደርግ ነበርና ማን ያደረገው ስላቸው አንድ የሚወድ ሰው አለ፣ በቃ እንብላው ዝም ብለን። ምንም ነገር የጠረጠርኩት ነገር የለም።
Even ሰምተህ ካወቅ መወደድ፣ ሴት ልጅ እንደምን ብለሽ ፍቅርሽን አትግለጪ ምናምን ነው እኮ የሚባለው ሲመከር። እንደምትወጂው ማወቅ የለበትም። እንደምትወጂው ካወቀ ይጨማለቅብሻል፣ አትችይው ምናምን ነው የሚባለው። ይሄኛው ነገር ጭንቅላታችን ውስጥ አለ። እውነት ሆነ አልሆነ ሌላ ነገር ነው።
አንድ ቀን አጋጣሚ መጣች። እንደ ወትሮ እንጫወታለን 6 ሰዓት 7 ሰዓት ሌሊት ድረስ ማለት ነው። ጥናት ሲደብረን እንደውም መጫወት ነው የሚያምረን እና አጋጣሚ መጣች። ከዛ ምን ብላ ነው የሄደችው መሰለህ? ምንም የሚገባችሁ ነገር የለም፣ ስለ ፍቅር ምንም አያገባችሁ ምን።
አድማጮች፣ በደቡብ ድምጽ ኤፍኤም 100.9 እየተከታተላችሁት የምትገኙት ቤተኛ የሬዲዮ ፕሮግራምን ነው። ዘወትር ከሰኞ እስከ ቅዳሜ ከጠዋቱ 2 ሰዓት እስከ ሌሊቱ 6 ሰዓት ድረስ በ952 ነጻ የስልክ መስመር በመደወል ያሏችሁን አስተያየቶች እንደተለመደው አድርሱን። ቤዛዊት አዲስ ከተዋወቀችው ሰው ጋር ለረጅም ጊዜ አብረው የሆኑ ሐሳባቸውንም ይጋሩ ነበር። ይህ መቀራረብ ፍቅርን ወልዷል። ቤዛዊት በዚህ ደስተኛ ነች። እንበልና ቤዛዊት ከተዋወቀችው ሰው ጋር ቅልጥ ያለ ፍቅር ውስጥ ገብታለች። አሁንም እንበልና ይህ ሰው የፍቅር ጓደኛዋ እንዲሆን ትፈልጋለች። የፍቅር ጥያቄ ቀድሞ እንዲያቀርብላት ብትጓጓም እርሱ ግን አላደረገውም። በዚህን ጊዜ ቤዛዊት ያደገችበትና እየኖረች የምትገኝበትን ባህልና ወግ ተዳፍራ የፍቅር ጥያቄ ታቀርብለት ነበር። በአብዛኛው እንደምንመለከተው ሴት ልጅ ምን ያህል ብትወድ፣ የቱንም ያህል የፍቅር ስሜት ውስጥ ብትሆን አፍቅሬሃለሁና ጓደኛዬ ብትሆን የሚል ጥያቄ ለወንድ ልጅ አታቀርብም። ምክንያቱም ነውር ነው። ይህ ማለት አብዛኛውን ጊዜ ሴቶች ልባቸው የደነገጠላቸውንና የፍቅር ጓደኛዬ ቢሆን ብለው ቀድሞ የተመኙትን ሰው ለማግኘት ያላቸው እድል አነስተኛ እንደሆነ ነው። እስኪ ቀጥለን የሁለት እንግዶቼን ተሞክሮ እንስማ። ራሄልና ፍትህ ይባላሉ።
እኔ በፊት ምንም ቢሆን ሴት መጠየቅ አለባት እና እስኪ እኔ ልውደድና ሰው እንደማልጠይቅ ታያላችሁ እያልኩ ነበር ከጓደኞቼ ጋር መከራከረው። በቃ ወንድ ከወደድኩኝ ለምንድን ነው የማልጠይቀው? እና ደፋር ነኝ፣ በማንኛውም ነገሬ ደፋር ነኝ። በደንብ አወራለሁ ከማንም ጋር። የሆነ ልጅ ወደድኩ የሆነ ሰዓት ላይ ግን አልጠየቅኩትም። በቃ አላውቀውም ለምን ድፍረት እንዳጣሁ። ለመጠየቅ አይደለም ወድጄዋለሁ ብዬ ለማመን ድፍረት አልነበረኝም ለራሴ፣ ግን ለጓደኞቼም ለመንገር ድፍረት አልነበረኝም። በምንድን ነበር የምናወራው? በቀልድ ነው። በቃ እንደ ቀልድ ነገ አሳያቸዋለሁ፣ ደስ ይላል ልጁ ወይ አየኝ ምናምን እያለን እናወራለን። ከዛ boyfriend ሽ መጣ ይባላል፣ boyfriend ሽ መጣ አየሽ ምናምን ይባላል። ከዛ በኋላ ተቀልዶበት ያልፋል እንጂ የመጠየቅ ሀሳቡ ራሱ ጭንቅላት ውስጥ መጥቶ አያውቅም። በቃ ያኛውን ድሮ የምፎክር የነበረውን ምናምን ነገር ረሳሁት። በቀጥታ ነው የረሳሁት።
እንዲህ በጣም ነው የምጠይቀው። ይሄ ምንም የሚያጠራጥርም ነገር አይደለም። የግድም መጠየቅ ስላለብኝ ጠይቃለሁ። ምክንያቱም መጎዳት የለብኝም። ጠይቂያት እሺ ያለችም እምቢ ያለችም የግድ መልሷን ማወቅ አለብኝ። የምወዳትን ሴት እንዳጣት አልፈልግም።
በጣም የፈለኩትን ሰው አይደለም ያጣሁት። በቃ የተወሰነ ሰዓት ላይ
ከቫይረሱ ጋር ከሚኖር ሰው ጋር ደግሞ እንደ አዲስ ህይወት መጀመር ከባድ መስሎ ቢታየኝም ግን ደስ በቃ ከጉዳቴ የተጎዳ ሰው፣ የኔን ጉዳት የተጎዳ ሰው ነው። እንደኔ አይነት ሰው በማግኘቴ ደግሞ እስቲ እግዚአብሔር አንድ ነገር ህይወቴ ውስጥ ሊያደርግ ይሆናል ብዬ አሰብኩ። ያው እሱ አዲስ አበባ ነው የሚኖረው፣ እኔ ሐዋሳ ነው የምኖረው። በስራ ምክንያት ነው እዛ የሚኖረው። አብረን እስከምንሆንበት ጊዜ በእንደዚሁ መልኩ እኔም ስራዬን እየሰራው እሱም አዲስ አበባ ስራውን እየሰራ እንደዚሁ እንድንቀጥል ነው። እግዚአብሔር ሲፈቅድ ደግሞ አንድ ላይ እንሆናለን የሚል ነገር ነበር የምናቅደው። በዚህ መሀል ምንድነው የሚመጣ የሚችለው ነገር፣ ቁጥጥር ሁሉ አለ። እንደ በቃ መንገድ ላይ ራሱ ወይ ሊመሽብኝ ይችላል። በዚህ ሰዓት 11 ሰዓት እንኳን ቢሆን አዲስ አበባ ሲሄድ ለምን እስከዚህ ተቆየ ምናምን አይነት ነገር፣ ያው እንደ መቆጣት አይነት ነገር እሱ ሁሉ አለና ይሄን ሁሉ ሳስብ ደግሞ እፈራለሁ። ምናልባት ይሄም ሰው አንድ ቀን ይለየኛል እና በዚህ መሀል አንድ ነገር ቢፈጠርስ፣ እስካሁን የበፊት ጠባሳዬን አልረሳውም። ቀድሜ ነው የምናገረው፣ ምክንያት አላበዛም፣ ውሸት አልዋሽም።
እና የሚያዋራኝን ሰው ሁላ ነው የምነግረው እንዲያምነኝ ማለት ነው። በፊት ምን አይነት ስራ እንደሰራው፣ የት እንደዛ ባር መስራቴን፣ እንደዚህ አይነት ህይወት ውስጥ ማሳለፌን፣ ብዙ ሰው ማወቄን ሁሉ ስለነገርኩት ብዙ ሰው ታውቃለች፣ አሁንም አላምናትም አይነት ነገር እንዲያስብ ስለማልፈልግ እንዲያምነኝ ነው የምፈልገው እኔና መኪና ውስጥ ያገኘኝን ሰው እንደዚህ አይነት ሰው አዋራኝ ምናምን በቃ የሚደውልልኝን ሰው ሁሉ ነግሯለሁ። በእንደዚህ መልኩ ይሄ ቢሮ ሰው ነው ምናምንና ባያየኝም ምንም ነገር እሱ ባያስብም የሚያስብ ስለሚመስለኝ ቀድሜ እናገራለሁ። እኔ ጥሩነቴን ለመግለጽ ነው። እኔ በቃ እንደዛ ይመስለኛል ህይወት።
ምንም እንኳን ማፍቀር መፈቀር ለቤዛዊት አዲስ ባይሆንም አሁን ግን ልዩ ስሜት የፈጠረባት የፍቅር ግንኙነት ውስጥ እንዳለች በታሪኳ ነግራናለች። ይህ የፍቅር ግንኙነት ወዴት ያመራ ይሆን? ቤዛዊትን ሳምንት መልሰን እናገኛታለን።
ፕሮፌሽናል የእግር ኳስ ተጫዋች ሆኖ የሀገርን ስም እንደማስጠራት ምን አሪፍ ነገር አለ?
አንድ ቀን ታዋቂ ሞዴሊስት ከመሆን እንቅልፍ የለኝም።
የኮምፒውተር ሳይንስ ባለሙያ መሆን እፈልጋለሁ።
ነገን ማቀድ ብልህነት ነው።
ሚስጥራዊነቱ የተጠበቀ ምርመራ ዛሬውኑ ያገኛሉ።
ለተጨማሪ ማብራሪያ 952 ወገኔ hotline ይደውሉ።
ስንገናኝ ነው የሚመጣው ምናምን አለኝ። ዝም ብሎ የሚቀልድ ነው የሚመስለኝ። እውነቱን አልመሰለኝም። ወይ በራሱ ለስራ ጉዳይ ነው የሚመጣው ደግሞ ወንድ እኔን ብሎ ምን ይመጣል ምናምን እላለሁ። ግን መጣ።
ቤዛዊት የዚህ ሰውና የእርሷ ትውውቅ ወደ ፍቅር እያመራ መሆኑን ስታስብ ፍርሃት ፍርሃት ይላት ጀምሯል።
ያ ሁሉ ጨዋታ የሚጫወተው ነገር ሁሉ ድራሹ ጠፋ። ደነገጥኩ። አሁን ሐዋሳ ነኝ ብሎኛል፣ ያረፈበትን ነግሮኛል። ምንድን ነው ሄጄ የምለው? ተዘበራረቀብኝ።
ቤዛዊት ፈራ ተባ እያለች ትመለከተው የነበረው ንጹህ ያሉት የወንድምነትና የእህትነት ግንኙነት እያደር ወደ ለየለት ፍቅር ተቀየረ። ሁሌም ባይባል አንዳንድ ጊዜ እንዲህ ነው።
አሁን ስለ ራሳችን ማውራት ጀመርን። እንደኔ አይነት ሰው ፈልጎ እንዳጣ ነው የሚያወራልኝ። የሆነ በቃ ግልጽ ሰው፣ ሴት ልጅ ሆና በተለይ ዝም ብላ በራሷ እንደዚህ መተማመን ያላት፣ የሆነ ነገር ውስጧ እየፈለገ የምትግደረደር ሴት አልወድም ምናምን ይለኛልና በዚህ በዚህ ተግባባን ሁለታችን። ይሄን ባህሪ ባጭሩ አውቆታል። ስለዚህ ከዚህ ልጅ ጋር እኔም የማልቀጥልበት ነገር ምንም አልታየኝም። እኔ እንደኔ አይነት ሰው በማግኘቴ ደግሞ በቃ ከበፊቱ የበለጠ አሁን ያስብልኛል። አሁን ስሜቱንም የሚጋራው ሰው አገኘ። በፊት ምንድን ለማን ምን ላውራ የሚለው ነገር ያስጨንቀው ነበርና እኔን ማግኘቱ የሚያማክረውም ሰው እንዳገኘ ነው የሚቆጥረው። ጓደኛ እንዳገኘን ብቻ ሳይሆን የሚያማክረው ሰው ስለ ውስጡ ጉዳት ነው የሚያወራልኝ። ከዛ በኋላ የደበቀውን ነገር ሁሉ ነው የሚያጫውተኝ። አንድ ነገር እንደጎዳው እንደዚሁ ተረዳው። በቃ የሆነ ነገር ጎሎታል። ፍቅር ብቻ ሳይሆን ስሜቱን የሚረዳለት ሰው በተለይ ከቫይረሱ ጋር ሆኖ የውስጡን የሚያጫውተው የሚያወራለት፣ ህመሙን ስሜቱን የሚናገረው ሰው መፈለግ ማለት በጣም ይከብዳል። ቀለል አድርጌ ነው እኔ ደግሞ ማወራለት። በቃ ምንም አይመስለውም ከኔ ጋር ሲያወራልኝ ህመሙን ሁላ ምንም አይደብቀኝም እና በቃ ግልጽነቱ ደስ ይላል። ለኔ ያለው ግልጽነት ይሄ እንደዚህ እንደዚህ ነው ምናምን ይለኛል። ምን እንደሚሰማው ያወራልኛል፣ ስለኔ ይጨነቅልኛል። ስለዚህ ፍቅር የሚባለው ነገር እየመጣ ነው ብዬ አሰብኩኝ በራሴ። እኔ ጋር የፍቅር ጉዳይ ሲነሳ ረጅም ጊዜ የሚወስድብኝ ይመስለኛል ሰው ጋር ለመቀራረብ። በጣም ተጎድቻለሁ በፍቅር ብዙ ዘመን ተጎድቻለሁና ድጋሚ ፍቅር የሚባል ነገር አላስብም። በህይወቴ ውስጥ ከእንደኔ አይነት ሰው ጋር ከእንደኔ ከተጎዳ አይነት ሰው ጋር።